ሁላችንም እንደምናውቀው ለማናችንም አካላት፣ ክልሎች፣ ሀገራት፣ አህጉራት ዋነኛ የመልማት ልዩነትን የሚፈጥረው የሰብአዊ ሀብት ልማት ነው። ራሱ የመልማት መገለጫ የሚሆነውም ራሱ ሰብአዊ ልማት ነው። እንደምታውቁት ሀገሮች ከሰው ውጭ ብዙ ሀብት አላቸው። የከርሰ ምድር ሀብት አላቸው። የተፈጥሮ ጸጋ የገጸ ምድር ሀብት አላቸው። ያንን ወይም ደግሞ ከዚህ በተቃራኒ አነስተኛ ሀብት ያላቸው ሀገራት አሉ። በገጸ ምድርም በከርሰ ምድርም። ነገር ግን ባላቸውና በሌላቸው ሀገራት መካከል ከፍተኛ ልዩነት የሚፈጥረው የተፈጥሮ ጸጋ አይደለም። ከፍተኛ ልዩነት የሚፈጥረው ሰብአዊ ሀብት ልማት ነው፣ በተለይ በትምህርት። ይሄ ከሆነ ኮንጎ ዛሬ የዓለም ቁንጮ ሀገር ትሆን ነበር በልማት፣ በተፈጥሮ ሀብት ቢሆን ኖሮ። ወይም ደግሞ እነ ኮሪያ፣ እነ እስራኤል፣ እነ ጃፓን ዝቅተኛ የእድገት ደረጃ ላይ ይገኙ ነበር። ዋነኛ የመወዳደሪያ አቅም እና የልማት ጸጋ እና ውጤት የሆነው ሰብአዊ ሀብት ልማት ነው። ሰብአዊ ሀብት ልማት ደግሞ በብዙ መንገድ የሚገለጽ ቢሆንም ዋነኛ የማልሚያ ቦታው ትምህርት ቤቶች ናቸው። ትምህርት ነው። እስካሁን በዓለም ደረጃ በተደራጀ መንገድ ሰው የሚለማባቸው ቦታዎች ትምህርት ቤቶች ናቸው። ይህም በመሆኑ በባለጸጋና በበለጸጉ ሀገራት መካከል ያለው ልዩነት ባለጸጋነት ከተፈጥሮ ሀብት ሊመጣ ይችላል። በመበልጸግ ግን ሊረጋገጥ አይችልም። እድገት ሊረጋገጥ አይችልም። ዛሬ በበርካታ አረብ ሀገራት በጣም ተንደላቀው የሚኖሩ የማህበረሰብ ክፍሎች አሉ። ባለጸጋዎች ግን ያልበለጸጉ፣ ያላደጉ። የዚህ ልዩነት የሚፈጥረው ሰው ነው። ሰውን ተከትሎ ቴክኖሎጂ ስለሚመጣ፣ ስለዚህ እዚህ ጋር መስራት በጣም ወሳኝ እንደሆነ ሰብአዊ ሀብት ልማት ላይ መስራት አለብን። ሌላውንም ያለውን ሀብት መሬትን ለማልማት፣ ቴክኖሎጂን ለማልማት፣ ካፒታልን ለመፍጠርና ለመጠቀም መነሻው እውቀት ነው። መጀመሪያውም እውቀት ነው። እነዚህን የሚያሳልጠው እውቀት ነው። የሁሉም ማዕከላዊ ነጥብ ነው ሰብአዊ ሀብት ልማት፣ ትምህርት። ይሄ እናንተ አታውቁትም ብዬ አይደለም፣ ግን እኔም እናንተም በምን ያህል መጠን እንደዚህ አይነት ፋይዳ ያለው ነገር በምን ያህል መጠን ትኩረት እንሰጠዋለን የሚለው ደግሞ ስንመለከተው የት ቦታ እንደምንገኝ ሁላችንም በየአካባቢው የምንሰራውን የምንተገብረውን እናውቃለን። ራሳችንን እንደ ግለሰብም እንደ መሪም እንደ መንግስት አካልም መመልከት መገምገም እንችላለን። የረዥም ጊዜ የመወዳደሪያ አቅማችንም ይኸው ነው። አማራ ክልል ከዚህ በፊት የአሁኑን ጀምሮ ማለት ነው በትምህርት ላይ እጅግ በጣም ትኩረት የሚሰጥ ማህበረሰብ አለ። ይሄ ትልቅ በተለይ የትምህርትን ለሚመራ አካል ትልቅ መስፈንጠሪያ ነጥብ ነው። ማስተማር መማር ላይ ትልቅ ዋጋ የሚሰጥ ማህበረሰብ ነው ያለው። ቀደም ሲል ከነበረው አኳያ ማለት ነው። እኔ ባለው ሁሉም ግን ተመሳሳይ ነው ማለት አይደለም። የአማራ ክልል ነዋሪ ህዝብ፣ ዞን፣ ወረዳ ሁሉም እኩል ነው ማለት አይደለም። እዚህ በዚህ መድረክ መናገር አያስፈልግም እንጂ ቀደም ሲል ለትምህርት ትኩረት ያልሰጡ አካባቢዎች፣ ዞኖች፣ ዝቅ ሲልም ወረዳዎች አንዳንዴ ይገርመኛል። በአመራር በቆየሁባቸው ዘመኖች በግርድፉ በጥናት ባልሄድባቸውም አንዳንድ ዞኖች እንደ ዞን በጣም ከፍተኛ ትምህርት ላይ ትኩረት ያደረጉ ወረዳዎች እና በ civil servant፣ በአመራር፣ በተለያየ የተማረ ሰው በሚገኝባቸው ቦታዎች ሁሉ ከፍተኛ ተሳትፎ ያላቸው ወረዳዎች አሉ። ዝቅተኛ ተሳትፎ ያላቸው ወረዳዎች ደግሞ አሉ። በክልላችንም ቢሆን ማለት ነው። ግን በርካታ ከብቶች የነበሯቸው፣ በርካታ ፍየሎች የነበሯቸው፣ በአካባቢያቸው ጸጋ ላይ ብቻ ተመስርተው ማስተማርን እንደ ሁለተኛ እንደ ሶስተኛ የትኩረት ነጥብ አድርገው የወሰዱ፣ በተቃራኒው ደግሞ በመሬት ጥበት በምናምን ደግሞ ለትምህርት ከፍተኛ ትምህርት ዋነኛ የሀብት መፍጠሪያ ነው ብለው አስበው ያስተማሩ አካባቢዎች አሉ። ነገር ግን ተደምሮ ሲወሰድ ህዝባችን ለትምህርት ከፍተኛ ትኩረት የሚሰጥ ማህበረሰብ ነው፣ ህዝብ ነው። በመሆኑም ባለፉት ጊዜያት በአገር ደረጃ በነበረው የትምህርት ስራ እንቅስቃሴ እና የትምህርት እንቅስቃሴያችን በአገር ደረጃ ምዘና በሚካሄድባቸው ከሞላ ጎደል ፊት ከሚገኙ ክልሎች ውስጥ ሆነን ቆይተናል። ለምሳሌ በ12ኛ ክፍል መልቀቂያ ፈተና ላይ ያለን ውጤት ከብዙዎቹ ክልሎች ወደፊት የወጣ፣ አንደኛ ባንሆን ሁለተኛ፣ ሁለተኛ ባንሆን ሶስተኛ፣ ከሶስተኛ በላይ ብዙ አይቼ አላውቅም እኔ። ሊኖር ይችላል ግን አላየሁም። በአብዛኛው ግን በሁለተኛ ደረጃ ተማሪዎችን አስተምሮ ውጤታማ አድርጎ ወደ ከፍተኛ ትምህርት ሊያስገባ የሚችል ነጥብ በማስመዝገብ ረገድ ሁነኛ ተወዳዳሪ ክልል ሆኖ ቆይቷል። በሌላው የስራ መስክም ተመሳሳይ ማለት ነው። ይሄ በአንድ በኩል ህዝባችን ለትምህርት የሰጠው ትኩረት፣ በሌላ መንገድ ደግሞ ትኩረቱ ብቻ ሳይሆን በትምህርት ተቋማት ላይ የነበረው የውጤታማነት እንደሆነ አድርገን ልንወስድ እንችላለን። በዚህ ወቅት ያለንበትን ሁኔታ ስንመለከት ደግሞ በሀገር ደረጃ እንደምታውቁት አዲስ የትምህርት ፖሊሲ ወጥቷል። ከ1987 አካባቢ የወጣው ፖሊሲ ተሻሽሏል። አዲስ የትምህርት ፖሊሲ አለ። በመሰረታዊ ትምህርትም፣ በመካከለኛ ትምህርትም፣ በከፍተኛ ትምህርትም ዝርዝር አቅጣጫዎች የተነደፉለት ፖሊሲ ወጥቷል። ይህን ተከትሎም የስርዓተ ትምህርት ተነድፏል። በዚህ መሰረት ደግሞ የትኩረት አቅጣጫዎቻችን ደግሞ በፖሊሲያችን መሰረት ቀደም ሲል ከነበረው ከፍተኛ መሻሻያ ተደርጓል። ለምሳሌ ዋነኛ የትኩረት ማዕከላችን አንደኛ ደረጃ፣ በተለይም ደግሞ ቅድመ አንደኛ ላይ አድርገን እንስራ የሚል አቅጣጫ ተነድፏል። ምክንያቱም የህፃናት ትምህርት የመቀበል ችሎታ በአመጋገብም ከትምህርትም ጋር በተያያዘ ዋነኛ መነሻ ቦታው ቅድመ አንደኛና አንደኛ ደረጃ ላይ ነው። ላይ ካደገ ችግሩ ከተጋገረ በኋላ ላይ ብንንደፋደፍ ትርጉም የለውም። ላይ ውጤቱን የምንሰበስብበት እንጂ እና መለስተኛ ጥረት የምናደርግበት እንጂ ዋነኛ ርብርብ ማዕከላችን እታች መሆን አለበት የሚል አቅጣጫ ተነድፏል። ብዙ ግን እሳቢያችን ሁለተኛ ደረጃ ላይ ልጆቻችን ወደ ዩኒቨርሲቲ መግባት አልቻሉም በሚል ነው ብዙ ጊዜያችንን ስናጠፋ የምንውል። ሁለተኛ፣ ልዩ ችሎታን የሚያበረታታ ስርዓት እንከተል። አሁን እንደምታውቁት የአዳሪ ትምህርት ቤቶች ግንባታ በየቦታው በተፈጥሮም ይሁን በሌሎች የትምህርት ተቋማት ባላቸው ብቃት የተነሳ የምናስተምራቸው ህፃናት እኩል ችሎታ ያላቸው ናቸው ተብሎ አይወሰድም። ልዩ ችሎታ ያላቸው ተማሪዎች አሉ። እነዚህን የምናስተናግድበት ደግሞ ልዩ ችሎታ ያላቸው ትምህርት ቤቶች የሚማሩበት ተቋማት እንገንባ ነው። ሶስተኛ፣ በዚህ ወቅት ይህን ዘመን የሚመጥን ተማሪ እናፍራ ነው። በተለይ እንደምታውቁት የዲጂታል ዘመን ነው። ይህን መሰረት ያደረገ የትምህርት ስርዓት ይኑረን ነው። ዛሬ ዩኒቨርሲቲዎች እንደ በፊቱ አጠቃላይ ትምህርት አይሰጡም። እንደምታውቁት differentiation፣ የአካባቢያቸውን ጸጋና ከዚህ ቀደም ያዳበሩትን አቅም፣ ይሄ distinctive area of competency የሚባለውን መሰረት አድርገው ትምህርት እንዲሰጡ እየተደረገ ነው። በተመሳሳይ ሌሎች ትምህርትም ላይ፣ ትምህርት እርከኖችም ላይ ማለት ነው። ሌሎች እነዚህ ቅድም የገለጽኳቸውን አቅጣጫዎችና ተግባራት ነክሰው ይዘው እየሰሩ ነው ያለው። እኛም ለመስራት ሙከራ አድርገን ነበር። ነገር ግን ልዩ ልዩ ችግሮች አሉ እኛ ውስጥ። በመጀመሪያ ደረጃ እንደምታውቁት ቀደም ሲልም ክብርት ዶክተር እንደገለጸችው፣ ሙሉነሽ እንደገለጸችው፣ ባለፉት ጊዜያት ክልላችን በጦርነት ውስጥ ነው የቆየ። በተለይ ምስራቅ አማራ አካባቢ ኮቪድ በአጠቃላይ በሀገር ደረጃ ቢሆንም ኮቪድ ተጨማሪ ችግር ነበር። በዚህ ዓመት ደግሞ ያለንበት ሁኔታ ክልላችን ታውቃላችሁ። ይሄ ነገር ተደምሮ ከዚህ በፊት የነበረውን ጥንካሬ እንኳን ለማስቀጠል ወይም ደግሞ አዳዲስ አቅጣጫዎችን ተቀብሎ ለመተግበር በጣም በጣም ችግር ውስጥ እንገኛለን። የመጀመሪያው እንድንሰራ የምንፈልገው ስራ የትምህርት ተቋማትን ያሉበትን ደረጃ ማወቅ ያስፈልጋል። ምን ደረጃ ላይ ነው ያሉ የሚለው ምድረ ግቢያቸውን ማወቅ መጎብኘት ይጠይቃል። ውስጣቸውን መፈተሽ ይጠይቃል። እንዳውም ዘንቦብሽ እንደሚባለው ቀደም ሲል የነበርንበት ሁኔታ እናውቃለን። ይሄ ሁኔታ ሲፈጠር ደግሞ ትምህርት ተቋማት በምን ያህል ደረጃ ላይ እንደሚገኙ ማወቅ ያስፈልገናል፣ መገንዘብ ያስፈልገናል። ዝም ብሎ በአይነ ህሊናችን የሚታየን መጥፎም ጥሩም ነገር ስላለ ማለት ነው። ይሄ ማለት ግቢው ውስጥ ራሱ ትምህርት ቤቱ አለ። ትምህርት ቤት ውስጥ ያሉ ቁሳቁስ አሉ። የትምህርት አመራሩ አለ፣ መምህራን አሉ። ትምህርትን በተመለከተ ከማህበረሰቡ ተወክለው ትምህርት ሴክተሩ የሚመሩ አካላት አሉ። እነዚህ በሙሉ ምንድን ላይ ነው ያሉት? እኛ ወደ ስራ ለመግባት በሚያስችለን ደረጃ ላይ ነን ወይ? መሆን ያለበትን ሆኖ ያገኛችሁትን ክፍተቱንም ደግሞ መለየት ግድ ይላል፣ ግድ ይላል። ቅድም እንደገለጽኩት መምህራን፣ የትምህርት አመራሩ ራሱ ከወረዳና ከዞን ጀምሮ የአእምሮ ምንድን ነው በጉዳዩ ላይ ያለውን ግንዛቤና ፍላጎት ጨምረን በደንብ መፈተሽ ያስፈልገናል ማለት ነው። ከክልል ጀምሮ እስከ ታች ድረስ የትምህርት አመራሩን በደንብ ማየት ይገባናል። ግብአት ቅድም እንደገለጽኩት ኮምፒውተር ሊሆን ይችላል፣ መጽሐፍት ሊሆኑ ይችላሉ፣ ወንበር፣ ጠረጴዛ ሊሆን ይችላል፣ ሌሎች ሊሆኑ ይችላሉ፣ ክፍሎች ሊሆኑ ይችላሉ። በዚህ ዓመት መስራት አለብን። በነገራችን ላይ አንዳንዱን ትናንትናም ሲነሳ እንደነበር ነው፣ ትምህርት ቤት የለንም፣ ትምህርት ቤት ሊፈርሱ ናቸው። ማን ነው የሚሰራቸው ታዲያ? ለማን ነው የምናቀርበው ይህን ጥያቄ? አንደኛ ደረጃን አማራ ክልል ውስጥ መንግስት ምንድነው የክልል መንግስት መስራት ከጀመረ ቆይቷል። እኔም አመራር ዞንም አመራር በሆንኩበት ዘመን አንደኛ ደረጃን መንግስት አይሰራም፣ በጀት በጅቶ ማህበረሰብ ተደራጅቶ መስራት አለበት። ማህበረሰብን ማደራጀት አቅቶን ግን ሌላ ቦታ የተሰራን ትምህርት ቤት መና ወርዶለት እንደተሰራ አድርገን እየገመትን ደግሞ ህብረተሰባችንን መበደል የለብንም። በደንብ መስራት አለብን።
ዛሬ ሌሎች ላይ እያያችሁ ነው። የተለያየ ስያሜ ባላቸው የማህበረሰብ አደረጃጀቶች እንኳን አይደለም ትምህርት ቤቶችን ተማሪዎችን እየመገቡ ነው ያሉ። ተማሪዎችን እለት በእለት ወጪ የሚጠይቀውንም ነገር ሸፍነው እየሰሩ ነው ያሉ። ይህን መስራት አለብን። ይህን ስራ ለመስራት ደግሞ ጊዜው አሁን ነው። አሁን ነው መጀመር ያለብን።